የተለወጡ ሰዎች ታሪክ መጽሐፍ ነው። አታላዩ ያዕቆብ እስራኤል ተብሎ አባት ሆነ። ነፍስ የገደለው ሙሴ ትሁት ነፃ አውጪ ሆነ። ስምዖን ጴጥሮስ ሆነ። ሳኦልም ጳውሎስ ሆነ። መጽሐፍ ቅዱስ የተለወጡ ሰዎች ታሪክ የታሪክ መጽሐፍ ነው። ቅዱስ ዮሐንስ አፈወርቅ። የኖሄ መርከብ የቤተ ክርስቲያን ምሳሌ ናት። ኖሄም ቤተ ክርስቲያን ከኖሄ መርከብ እጅጉን ትለያለች። ወደ መርከቡ የገባ ዶሮ ሲወጣም ዶሮ ነው። ተኩላም ከመርከቡ ሲወጣ ተኩላ ነው። ከቤተ ክርስቲያን የገባ ከቤተ ክርስቲያን ዶሮ ገብቶ እርግብ ሆኖ ይወጣል። ተኩላውም በግ ሆኖ ይወጣል። ቤተ ክርስቲያን ኃጢአተኞች ተቀብላ ጻድቃን አድርጋ የምታወጣ መርከብ ናት። ቅዱስ ዮሐንስ አፈወርቅ። አልጋ መግዛት ለምትፈልጉ ኑ አልጋ ላሳያችሁ። ይህ አልጋ የተራ ሰው አልጋ ወይም የወታደር አልጋ አይደለም። የንጉሱ አልጋ ነው። ንጉሱም ቢባል ተራ ንጉስ ሳይሆን በዓለም ሁሉ የሚዘመርለት ታላቅ ንጉስ አልጋው ነው። የንጉስ ዳዊት አልጋ ላሳያችሁ። ይህ አልጋ ከወርቅ ወይም ከአልማዝ ወይም ከከበረ ድንጋዮች የተሰራ አይደለም። ይህ አልጋ ከእንባ የተሰራ አልጋ ነው። እርሱ ሌሊቱ ሁሉ አልጋዬን አጥባለሁ፣ በእንባዬ መኝታዬን አረሳለሁ ብለዋልና። ቅዱስ ዮሐንስ አፈወርቅ። ኃጢአት ከጣላችሁ ይልቁንም ውዳሴ ከንቱ የጣለችው ሰው ይበዛል። ቅዱስ ዮሐንስ አፈወርቅ። ድሃውም ወደ አንተ ሊለምን ሲመጣ ራቁቱን ሆኖ የሚለምነው ሲያስመስል ነው ትላለህ። እርሱ አታላይ እያደረገ ግን የአንተ ጭካኔ ነው። ርህራሄ ብትሆንለት ኖሮ አንተ ለማራራት ሲል እንዲህ ባልደከመው ነበር። እሱ እኮ በየቀኑ እየመጣ ይለምነኛል ብለህ አትበሳጭም? በየቀኑ የሚለምንህ እርሱ እኮ እንደ አንተ በየቀኑ ስለሚበላ ነው። ቅዱስ ዮሐንስ አፈወርቅ። ንግግር ምንም ያህል እውነተኛ ቢሆንም በቁጣ ከተናገርክ ሁሉም ነገር ታጠፋለህ። ቅዱስ ዮሐንስ አፈወርቅ። ጸሎቱና በረከቱ በሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር እና ወር በገባ በ25 ሰማዕቱ ቅዱስ መርቆሬዎስ ያደረገ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ከምንሰማው ከምናነባው ጋር ይሁን ለዘላለሙ አሜን። ቅዱስ መርቆሬዎስን የማያውቅ አንድ ገበሬ ነበረ። የቅዱስ መርቆሬዎስ በዓል በሆነው ጊዜ ወር ሐምሌ 25 ቀን ነበረ። በዚህም ቀን የቅዱስ መርቆሬዎስ የቤተ ክርስቲያን ቅዳሴ ቤት ዓመታዊ በዓሉ ነበረ። ያ ሰው ዝናብ እንዳባራ አየና ዘር ሊዘራ ወጣ። ጎረቤቶቹም ተው ይቅርብ፣ ዛሬ የሰማዕቱ መርቆሬዎስ ዓመታዊ በዓሉ ነው አሉት። እርሱ ግን ምክራቸውን አልሰማም። ሰውነቱም እያወቀ ነበረ። ለዘሩም እጅግ ይቸኮል ነበረ። ከቸኮላም የተነሳ ይዘራ ጀመረ። በዚያን ሰዓት ፀሐይም ነበረ፣ ደመናም ሳይኖረው የእግዚአብሔር እጅ በላዩ ወረደች። እርሱም በሬዎቹም በአንድ ጊዜ መብረቅ መታቸው፣ ታላቅ ፍርሃት ሆነ። ሐዋርያው ጴጥሮስ ከሚስቱ ጋር የአትክልት ቦታ ፍራፍሬ በሰረቀው ሰው ላይ ተአምር ባደረገ ጊዜ እንደሆነ እንዲሁም ታላቅ ፍርሃት ሆነ። ይህ ተአምር ያየ የሰሙ ጎረቤቶች ሁሉ አደነቁ። ከመቼውም ጊዜ በላይ የቅዱስ መርቆሬዎስ ዓመታዊ ብቻ ሳይሆን በየወሩ በዓሉን ዝክር እያዘከሩ ያከበሩ ጀመሩ። የሰማዕቱ ቅዱስ መርቆሬዎስ ልመና አማላጅነት ከሁላችን ከጥምቀት ልጆች ከሰማነው ከምናነበው ጋር ለዘላለሙ ይኑር አሜን። ገድለ ቅዱስ መርቆሬዎስ። ተገድለናል፣ ዕለት ዕለት እንደሚታረዱ በጎች ሆነናል። መዝሙረ ዳዊት 43 ከቁጥር 22። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላካችን መድኃኒታችን ኢየሱስ ክርስቶስ ለምናመሰግን በሰማዕቱ ስም ለምንመሰገንበትን ለሰማዕቱ ቅዱስ መርቆሬዎስ ወርኃዊ መታሰቢያ ክብረ በዓል እንኳን አደረሳችሁ። ወር በገባ በ25 የታላቁ ሰማዕት የቅዱስ መርቆሬዎስ መታሰቢያ በዓል ሲሆን ቅዱስ መርቆሬዎስ የቀደመ ስሙ ፊልፊሉ ሲሆን ትርጓሜው የአብ ወዳጅ የወልድ አገልጋይ ማለት ነው። በወጣትነቱ ከሃዲው ንጉሥ ሉሊያኖስ ላቆመው ጣዖት አልሰግድም ብለው የሰው ልጅ ሊሸከመው የማይችል መከራ ተቀበለ። በመጨረሻም ህዳር 25 ቀን አንገቱ ቆርጦ ገደሉት። ደም ውሃና ወተት ከአንገቱ ፈሰሰ። ንጉሱ በዚያ ዘመን ክርስቲያኖችን በጣም ያሰቃይ ነበረ። ቅዱስ ባስልዮስ ይገስጸው ነበር። በዚህም ምክንያት ንጉሱ ቅዱስ ባስልዮስ አስሮ ጳጳሱን በታሰረበት እስር ቤት የቅዱስ መርቆሬዎስ ስዕል ነበረ። ቅዱስ ባስልዮስ ከስዕሉ ስር በመሆን ጸለየ። ስዕሉም ከቦታው ታጣ። ያ ስዕል ወደ ባስልዮስ ወደ ሉሊያኖስ ቤት ሄዶ በጦር ወግቶ ገደለው። በስዕሉ ላይ ያለው ጦሩ ጫፍ ደም ይንጠባጠብ ነበር። ቅዱስ ባስልዮስም ከሃዲው ሉሊያኖስን ቅዱስ መርቆሬዎስ በስዕሉ አማካኝነት እንደገደለው አወቀ። እግዚአብሔርንም አመሰገነ። ይህ ሰማዕት በሀገራችን በስሙ በርካታ ገዳማትና አብያተ ክርስቲያናት አሉ። በተለይም ቅዱስ ላሊበላ ካነጻቸው 11 ውቅር አብያተ ቤተ ክርስቲያን አንዱ ቤተ መርቆሬዎስ ብሎ ሰይሞታል። በዚህም በሰሜን ሸዋ ደግሞ የሚገርም ገዳም አለው። ካህናት በማህሌት ወረብ ሲያቀርቡ ስዕሉ ያሸበሽባል፣ ይዘላል። ይህንም አይቶ ማረጋገጥ ይቻላል። በመዲናችን አዲስ አበባ ቅዱስ ዑራኤል ቤተ ክርስቲያን ውስጥ ታቦት አለው። መርቆሬዎስ ከሞተ በኋላ ፈረሱ ለ7 ዓመት ወንጌልን አስተምሯል። በኋላም አንገቱን ቆርጦ ገደሉት። የሚገርም ካለ የበላይን አህያ ይጠይቃት፣ እኛስ ለእግዚአብሔር የሚሳነው ነገር የለም ብለን እንመልሳለን። ዘኍልቍ 22 ከቁጥር 28። ቅዱስ ጴጥሮስ እንዲህ አለ፣ አለቃ የሌለው ቃል የሌለው አህያ በሰው ቃል ተናግሯል፣ የነቢዩ ቁጣ አገደ ይላል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 16። የሰማዕቱ ቅዱስ መርቆሬዎስ ምልጃ፣ ጸሎት፣ ረድኤት፣ በረከት ሁላችንም ጋር ይሁን፣ ይጠብቀን፣ ቃል ኪዳኑ አይለየን፣ አሜን። መስቀሉ ክብር ይቆየን።
ፈተናና ስቃይ መከራም ቢበዛ ሰለቸኝ አያውቅም በደም የተገዛ። ሁሉም ለበጎ ነው፣ ሁሉም ክብራችን እስከ ዓለም ዳርቻ ተሰምቶ ድምፃችን።
ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን። ልምዳችን ሆኗል ስደት በማታ፣ ያልሆነው የለም ባንተማ ጌታ፣ ባንተማ ጌታ።
የቀደሙት ሁሉ ባንተ ተሰደዋል፣ በሰንሰለት ታስረው ሸንጎ ፊት ቆመዋል። በቀስትና በጦር በፊት ረገፉ፣ ወጡ ከዚች ዓለም ታሪክ እየጻፉ።